መርሐባ፣ ስለ ሴቶች ነው የቀጠልነው። የጅቡ ዐለ ልመርአት ልሙስሊማ፣ ማንኛውም ሙስሊም ላይ እወቂ አንቺ እህታችን፣ በእያንዳንዷ ሙስሊም ላይ ግዴታ ይሆናል አን ተዕለመ ልታውቅ بأن دين الإسلام هو دين العدل፣ ኢስላም የፍትህ እምነት መሆኑን እወቂ። ኢስላም የምን እምነት ነው? ፍትህ፣ እኩልነት የሚል ቃል ሳይሆን ፍትህ የሚል ቃል ነው እኛ ጋር ያለው። የቱ ይሻላል? ፍትህ ቢኖር ዛሬ እንዴት ነው የሚኖረው? ፍትህ ጠፍቶ እኮ ነው ምድር ውጥንቅጧ የወጣው። ፍትህ የለም። ያ ነው ችግሩ። ዓለም ላይ በጎርፍ ይጠቃሉ፣ ጦርነቶች አሉ። ፍትሃዊ ስላልሆን ነው። ከቤት ጀምሮ በምንሰጣቸው አመራሮች ፍትሃዊ አይደለንም። ዓድል ኢስላም አዞሃል ፍትህ። ወልዓድሉ ፍትህ ማለት እሳ ምን ማለት ነው? ወልዓድሉ ፍትህ ብሎ ማለት ሁወ ተስዊየቱ በይነ ልሙተማሲለይን፣ በሁለት ተመሳሳዮች መካከል እኩል ማድረግ ነው ፍትህ ብሎ ማለት። መርሐባ። እና እኩል ማድረግ ሲኖርብህ፣ እኩልነት የሚጠበቅብህ ቦታ ላይ ከሆንክ እኩል አድርግ፣ እኩል አድርግ፣ እኩልነትን ስጥ። ይሄ ፍትህ ነው። ወተፍሪቁ በይነል ሙኽተሊፈይን፣ ሁሉንም እኩል ልታረግ ነው እንዴ? ወንዶችም እኮ እኩል አይደሉም። ሁሉም ወንዶች እኩል ናቸው እንዴ? እንደዛ ከሆነ እስኪ እኩል ማድረግ አይቻልም። ሙጥለቅ የሆነ በልቅ እኩልነት የሚባል ነገር አይመጣም። እንዴት ሆኖ አይመችም። አላህ ለእኛ የሚመቸንን መርጦልናል። ፍትህ፣ እኩልነትን ስጥ። እኩል ማድረግህ ፍትሃዊ ሲሆን እኩል ክፈልላቸው። ቀን ሙሉ የሰራና ትንሽ የሰራን አታበላልጥ። በአቅማቸው ስጥ፣ ፍትሃዊ አድርግ። አንዱን አስበልጠው፣ አንዱን አሳንሰው። ለይሰ ልእስላሙ ዲኑ ልሙሳዋ፣ የእኩልነት ዲን አይደለም ኢስላም። ዱነ ቀይድ፣ ያለ ማሰሪያ፣ ያለ ማሰሪያ ዝም ብሎ እኩልነት ብሎ የሚለቅ ዲን አይደለም ኢስላም። ያን የሚፈልጉ ካሉ ተሳስተዋል። ኢስላም እንደዛ አይደለም። ልቅ እኩልነት የለም። ሊአነ ልሙሳዋተ ልሙጥለቃ፣ ልቅ የሆነ እኩልነትን እናስፋፋ ካልን ተቅተዲ አሕያናን ተስዊየተ በይነ ልሙኽተሊፈይን፣ እኩል ማድረግ የማይገባህን እኩል ማድረግ፣ ተመሳሳይ ያልሆኑትን እኩል ማድረግን ይመጣብናል፣ በደል ይሆናል ማለት ነው። 100 ኪሎ ስታሸክም 100 ኪሎ ለብሶ የሚሮጥ ወንድ አለ። 100 ኪሎ ኩንታል ተሸክሞ ይሮጣል። ሴትን 100 ኪሎ አሸክመ ሩጭ ትላታለህ? ፍትህ አይደለም ማለት ነው። ፍትህ አይደለም። እኩል ማድረግ ሲኖርብህ እኩል አድርግ። እኩል ማድረግ በሌለብህ ነገር ደግሞ እኩል አታድርጋቸው። هل في القرآن دليل على المساواة المطلقة؟ ልቅ የሆነ እኩልነት በቁርአን ውስጥ ይኖረን ይሆን? ላ፣ በፍጹም የለም። لم يأتي في القرآن ما يأمر بالمساواة المطلقة እንዳልነው ልቅ የሆነ እኩልነት በኢስላም ውስጥ የለም። ወኢነማ በል ይልቁኑ ጃአ አልአምሩ ትእዛዝ መጥቷል፣ ቢልዓድል በፍትህ። ቅድም ፍትህ የኢስላም መርሆ ነው ብያለዋ። በሱ አላህ አዞናል። ሐይቱ ቃል ባለበት ቦታ ኢነ አላህ የእሙሩኩም ቢልዓድል ወልኢሕሳን፣ አላህ በፍትህና ጌታችሁ በፍትህና በኢሕሳን በመልካም ነገር ያዛችኋል፣ ፈጣሪያችሁን ፈርታችሁ ፍትሃዊ ሁኑ ይለናል። ፈአሕካሙ ሸሪዓ የሸሪዓ ብያኔዎች ድንጋጌዎች ቃኢመቱን ዐላ አሳሲ ልዓድል፣ አጠቃላይ ከተገመገሙ ምን ላይ ያጠነጥናሉ? ሚዛናቸው ምንድን ነው? ፍትህ ነው። ወቱሰዊ ሒነ ተኩኑ ልሙሳዋ፣ እኩል ያደርጋል ኢስላም ሲሆን እኩልነት هي العدل ፍትህ ሆኖ ሲገኝ። لا ظلم في الشريعة الإسلامية በደል የለም በኢስላም በእስልምናችን ውስጥ በደል የለም። አትበደልም ማንኛውም ሴት፣ ወንድም እንደዚሁ አይበደልም። فالحقوق الواردة የመጡ ሐቆች في الإسلام በኢስላም ውስጥ የመጡ ሐቆች لم يقررها الرجل ማን ነው ያጸደቀው? የሸሪዓዊን ብያኔዎች ማን ያጸደቃቸው? ወንድ ነው እንዴ? ሴቶች ናቸው እንዴ? ወንድ ቢሆን ለራሱ ትልቁን ይቆርሳል ይባላል። ለራሱ የሚመቸውን ነገር አስቀመጠና ነው ይባላል። لم يقررها الرجل ولا المرأة ሴትም ወንድም አላስቀመጡትም ሸሪዓን። إنما قررها الله اللطيف الخبير ደቃቅ የሆኑትን አዋቂና ጥቃቅን የሆኑ ነገሮችን የማይዘነጋው አላህና ውስጥ የሚያቅ የሆነ ጌታ እሱ ነው ያስቀመጠው ብያኔዎችን። ስለዚህ ሴቶች አልተበደሉም፣ ወንዶችም አልተበደሉም። ስጋት አይግባችሁ። والتفاضل ማበላለጥ وارد في الشرع በኢስላም ውስጥ ተገኝቷል። أحيانا يفضل الرجل على النساء على المرأة አንዳንዴ ወንዶች የበላይ ይደረጋሉ። ወንዶች የምንድን ናቸው? በሴቶች ላይ የበላይ ናቸው በአንዳንድ ቦታ። وأحيانا تفضل المرأة على الرجال አንዳንዴ ደግሞ ሴቶች በወንዶች ላይ የበላይ ይሆናሉ። የበላይ ሐቅ ይሰጣቸዋል፣ የተሻለ ድርሻ። መሰለን ለምሳሌ የወንዶቹ ስለሚታወቅ ወንዶች ተበደሉ የሚል እስልምናን ለማጠልሸት አልመጣም እስካሁን። ለዛ ነው ሴቶችን ምሳሌ ብቻ ያመጣ ነው። في الحديث جاء رجل إلى الرسول صلى الله عليه وسلم فقال አንድ ሰው ወደ ነቢያችን صلى الله عليه وسلم መጣና ምን አለ? يا رسول الله አንቱ የአላህ ነቢይ ሆይ አላቸው፣ من أحق الناس بحسن صحابتي ማንን ነው ምርጥ ሰው አድርጌ ወደ እኔ ቅርብ ሰው አድርጌ መያዝ ያለብኝ፣ ገንዘቤን መስጠት ያለብኝ፣ እንክብካቤን ማብዛት ያለብኝ ለማን ነው አላቸው። أمك አሉት፣ እናትህን አሉት። ገንዘብህን አትሰስት፣ ስጣት፣ እንክብካቤህን አብዛ። አባቴ የት አለ? እስካሁን የለም። قال ثم من ከዛስ ማንን ነው አላቸው። ከዛ እሺ እናቴን፣ ከዛ በመቀጠል ማንን ነው ሲላቸው قال أمك ከዛ እናትህን እጥፍ አርግላት አሉት። እጥፍ እናት። አባቴ የት አለ? የለም፣ አልተከፈለለትም፣ እስካሁን አልተሰጠውም፣ አልተሰጠውም። አላህ ውስጥ አዋቂ ረቂቅ ነገሮችን የሚያውቅ የእናቶችን ሐቅ ያውቃል። እናቶች ለልጆች ምን እንደሆኑ ያውቃል። እኛ አናውቅም። ቃለ ሱመ መን ከዛስ ማን ነው ሲላቸው ቃለ ኡሙክ እናትህ አሉት። ሶስተኛ ቃለ ሱመ መን ከዛስ ማን ነው አላቸው። ቃለ አቡክ ከዛ ሶስት እጥፍ ሰጥተህ ለእናትህ ሶስት ጊዜ እግሯን አጥበህ ሶስት ጊዜ ተንከባክበህ አንድ ጊዜ አባትህን አሉት። ረዋሁ አልቡኻሪ ቡኻሪ የዘገቡት ሐዲስ ነው። መርሐባ። ወፊ ገይሪ ሀዘ ሪዋያ በሌላ ሪዋያ መን አበር ስላለ ነው በዚህ ትርጉም የተረጎምኩት፣ ማንን መልካም ላድርግ ስላለ ነው፣ ገንዘብ ስለመስጠት ስለመንከባከብ የተረጎምኩት ማለት ነው። በሌላ ዘገባ ስላለ ነው። መርሐባ። ወአይደን ነሃ ሻሪዑ ሸሪዓ ከልክሏል። ምንን? አን ኢትባዕ ኒሳኢ ልጀናኢዝ ጀናዛን ሴቶች አይከተሉ ብሎ ከልክሏል። ሴቶች ጀናዛ ይከተላሉ እንዴ? አይከተሉም። ወንድ ነው ተሸክሞ የሚቀብረው። ሊማ ዐንደሁነ ሚን አዳዕፍ ደካማነታቸው ታይቶ ሴቶች ደካማ ናቸው ከወንድ አንጻር። ወሪቃ እሱ ብቻ አይደለም ልባቸው ስስ ነው። ወዐደም ተሐሙል ሊልመሳኢብ መከራዎችን የመሸከም አቅማቸው ሴት ሶስት እጥፍ ነው የምታለቅስ፣ አራት እጥፍ ከዛ በላይ ታለቅሳለች። ወንድ ምንም አይመስለውም፣ የሆነ የተወሰነ ያለቅሰው ዝም ይላል። ይችል የመቻል አቅም አለው። ተፈጥሮ ነው ይሄ፣ ምንም አታደርገውም። ተፈጥሮ ነው የአላህ ክፍያ ነው። አላሁ ተዓላ የመደበው አመዳደብ ነው። ፈየኽሩጁ ሚንሁነ አቅዋሉን ወአፍዓሉን ሙሐረመ፣ ሐራም የሆኑ ንግግሮችና ድርጊቶች ይወጣሉ። ጀናዛ ቢከተሉ ወይኔ ወይኔ ይመጣል። ወንዶች ደግሞ ሰብር አድርገው ወስደው ይቀብራሉ በሰላም። ሰዓት ደርሶ ነው። ቱናፊ ሰብር፣ እነዚህ ንግግሮች ደግሞ ሰብርን፣ ትዕግስትን አልዋጅበ ዋጅብ የሆነብንን ትዕግስት እንዳይቃረን በማሰብ ነው። ኢንሻአላህ ከአዛን በኋላ እንቀጥላለን። መርሐባ። ቢስሚላህ ራህማን ራሂም። አልፊትነቱ ፊትና ፈተናዎች ማለት ነው። ተእቲ ልመርአተ አልሙስሊማ ሙስሊም የሆነች ሴት ላይ ይመጣሉ፣ ይመጡባታል። ሚን ኩል መካን ከሁሉም ቦታ ይመጣሉ። ሴቶች ይህን ማወቅ ይኖርባቸዋል። ወየጅቡ ዐለይሃ አልሙሓፈዛ የዚህን ጊዜ መጠባበቅ ይገባታል። ዐላ ዲኒሃ ዲኗን መጠበቅ ይገባታል። ወተሕዘረ ዐመን የፍቲኑሃ ዐን ባዕድ ማ አንዘለ ላህ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠንቀቅ የተባሉበት ነገር እሷም መጠንቀቅ አለባት። እሱም ምንድን ነው? አላህ ካወረደው መመሪያዎች ከፊሉን የማስተባበል በከፊሉ የመካድ መንገድ ኩፍር ነው። አላህ ይጠብቀን። ወደዛ መንገድ ላለመሄድ በተለያዩ አይነት ጫናዎች በሚመጡባት በቲቪ መስኮት በተለያየ ቦታ ሴቶች በኢስላም ተበድለዋል የሚል አይነት ስሜት ሊለቁባት ሊያሰራጩባት የሚፈልጉትን ዘግታ በመያዝ ከከፊሉ የአላህ ፍቃድ ጋር ላለመጋጨት መጠንቀቅ ይኖርባታል። መሰለን ለምሳሌ ላ የንበጊ ኢንካሩ ሑክሚላህ የአላህን ፍርድ ኢንካር ማድረግ አይገባትም። ማናናቅ ወይንም ሀሳብ እሱ ላይ መስጠት ማጣጣል አይገባትም። ፊ ተዓዱድ ዘውጃት የሚስቶች መብዛት ከአንድ በላይ መሆናቸውን ከአንድ በላይ ሚስቶች መፈቀዳቸው። ልብ በሉ። አንደኛ ሚስት፣ ሁለተኛ ሚስት፣ 3 እስከ 4 ተፈቅዷል በኢስላም። አላህን የፈቀደው ለዛ ነው በኩራት የሚነገረው። ይሄንን ግንዛቤ የሌላቸው ሰዎች ጋር ሂደው ሹብሃ ይፈጥራሉ። ሴቶችን እንደተበደለ አድርገው መጀመሪያ ቢታይ ይሄን የሚያደርገው ባለሀብት ወንድ ገንዘብ ያለው ሰው ይሄን የሚያደርገው ምን ለማድረግ ነው? ማለትም በግድ ነው እንደሚያገባ ሁለተኛ ሲያገባ በበደል ነው እንዴ? ሴቷ ወዳ ፈቅዳ ነው። ሁለተኛ መሆኗን አውቃ ትፈቅዳለች። ምን ያክል ብትቸገር ነው? ምን ያክል በክብር ሁለተኛ ሚስት ሆና በክብር ልጅ መውለድ ምን ያክል ብትፈልግ ነው? ያስገደዳት ነገር አለ ማለት ነው። ሐላል የሆነ ነገር የልጅ ፍላጎት ሊሆን ይችላል። የተለያዩ ነገሮች በወንድ ስር የማደር ፍላጎት ሊሆን ይችላል። ቁሞ ቀር ላለመሆን ወዓላ ኩልን ዓላማ ይኖራታል። ያንን በተራ የመጀመሪያዋ ሚስት ቅናት ብቻ በትንሽ ነገር ከቅናትና ያችኛዋ ካለባት ችግር አንጻር እስኪ ይመዘን እንዴ! ሱብሓነላህ። በግድ አግብቷት ቢሆን ሁለተኛዋን በደለ ይባላል። በደል ነው፣ በፍቃድ ነው። እሱም ብቻ አይደለም፣ አመጣጡ ምን አይነት እንደሆነ ታውቃላችሁ? ወአነሁ ለይሰ ሁወ አልአስል ትእዛዝ አይደለም እኮ። ሁለት አግቡ፣ ሶስት አግቡ፣ አራት አግቡ ተብሎ ታዘናል እንዴ? የለም። በል ሁወ ሩኽሳ ፍቃድ ብቻ ነው። ምን ብቻ ነው? ፍቃድ ብቻ ነው። ኢዛ ካነ መዐል ዐዳላ ይሄም ፍቃድ በመስፈርት ነው የመጣው። ታውቃላችሁ፣ ዝም ብሎ ዘሎ መግባት አይደለም። ከፍትህ ጋር ሲሆን ወመዕ ተቅዋ ከአላህ ፍራቻ ጋር ሲሆን ወኑስሕ ለሁን ለነሱ መልካምን በማድረግ አቋም ብቻ ነው የተፈቀደው። አንዷን ትቶ አንዷን ደግፎ ለመሄድ አይደለም። ሌላው ደግሞ በምክንያት ነው ሰው ሁለተኛ የሚያመጣው በምክንያት። ይሄንን ሹብሃ ፈጥረው ሱብሃነላህ። የሚገርማችሁ አሕመድ ዲዳት ረሒመሁላሁ ተዓላ አላህ ይማራቸው ሲናገሩ የሚገርም ቪዲዮ አላቸው። ቆይተዋል ወደ አኼራ ከሄዱ። በጣም ጀግና የዶክተር ዛኪር ሼክ ነበሩ፣ አስተማሪ። አሜሪካን ሀገር ከ6 ሚሊዮን በላይ ሴት ትርፍ ሴት አለ አሉ። ይዘው ማለት ነው ማስረጃ ወረቀት ይዘው በራሳቸው ጥናት ህዝብና ቤት ቆጠራ በየሀገሩ ያለውን ጥናት ሲያመጡ ሁሉም ሀገር ሴቶች ይበልጣሉ በቁጥር። እንደገና ወንዶቹ እስር ቤት ናቸው። በብዛት ወንጀል ሰርተው እስር ቤት ናቸው። ወንዶቹ ጦርነት ላይ ናቸው፣ ለማግባት አይመቻቸውም። ወታደር ማን ነው? ወንድ ነው በብዛት። እኩል አርጎ አላሁ ተዓላ ማለትም በብዛት እኩል ቢሆኑ አንድ ወንድ ለአንድ ሴት ይባል ነበር፣ ፍትህ ይሆን ነበር። አንዳንድ ሁሉም ቢያገባ 10 ሚሊዮን፣ 20 ሚሊዮን፣ 100 ሚሊዮን ሴቶች ተርፋሉ። ሁለተኛ አይፈቀድም። ማን ያግባቸው? ፍትህ ነው ይሄ? ፍትህ ነው ይሄ? ትርፍ ሴቶች አሉ፣ መውለድ ይፈልጋሉ። እነዛ አግብተው እንደወለዱት መውለድ ማግባት ይፈልጋሉ። ይሄ ፉርሳ የለም። ወንዶቹ እንዳለ አግብተዋል። ምን ይሁን? እሱ ብቻ አይደለም፣ ነገ ገና ሴቶች የሚበዙበት ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ያኔስ ምን ይሆናል? ፍትህ ይሆናል ለሴቶቹ? አየህ፣ አላሁ ተዓላ ዓለምን ለማስተዳደር የሚሆን ቁርአን ነው ያመጣው። አንቺ ወይንም አንተ ለአንድ ነፍስህ ብቻ ለመጠምዘዝ አትሞክር። ዓለም የሚተዳደርበት ቁርአን ነው። ለሁሉም ለሰው ልጆች በሙሉ ያማከለ ሆኖ ነው የመጣው። አላህ በተወሰኑ የአላህ ቃሎች ስለ መካድ ምን ይላል? ወአንሕኩም በይነሁም ቢማ አንዘለላህ፣ እኔ ጌታ ወደ አንተ ባወረድኩት መጽሐፍ በመካከላቸው ፍርድ ስጥ፣ በሱ መተዳደሪያችሁ አድርግ ይላል። ወላ ተተቢዕ አህዋአሁም፣ የእነሱን ስሜት አትከተል። ሰው ለራሱ ስሜት ለመጠምዘዝ ይሞክራል። የመጡ መጽሐፎችን ሲሞክሩ እሱን አትከተል አንተ፣ አንቺ እህታችን እሱን አትከተይ። ወሕዘርሁም ተጠንቀቅ ይላል። አን የፍቲኑከ አን ባዕድ ማ አንዘለ ላሁ ኢለይክ፣ የተወሰነ ወደ አንተ ከተወረደው በሁሉም ክፈር አይሉህም። በተወሰነው ክፈሪ ሲሉሽ በተወሰነው እንድታጥላይ ሐሳብ እንድትሰጪበት ሲያደርጉሽ አትፍቀጂ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠንቀቅ ተብለዋል። ከተወሰነው ወደ አንተ ከተወረደው በከፊሉ እንድትክድ፣ በከፊሉ እንድትንሸራተት፣ መስመር እንድትስት እንዳያደርጉህ ተጠንቀቅ ብሎ አላሁ ተዓላ ያዛል። እና ሴቶቻችን ሒጃባቸውን መጠበቅ ይኖርባቸዋል። ማወቅ ያለባቸው ጸጉሯን ከፍታ ስትሄድ ጸጉሯን ግማሹን ከፍተው ግማሹን ይሸፍናሉ፣ ይገላለጣሉ፣ ጥብቅብቅ ያለ ልብስ ይለብሳሉ። የዚህን ጊዜ የተከበረውን ወንድ የተከበረውን ለዓላማ የሚፈልግሽን ወንድ እንዳይቀርብ አድርገሸዋል። ይሄን ነው ማወቅ ያለባቸው። እየጠራች ያለችው ማን እንደሆነ ታውቃላችሁ? ጊዜያዊ ሴትነቷን የሚፈልግ ብቻ ነው ወደ እሷ የሚመጣው። እሱን ነው የምትጠራው፣ የሚመጣላት እሱ ነው። ጨዋውን ከሷ ታርቃለች በዚህ ተግባሯ። አለባበሷን ስትጠብቅ፣ የተከበረች ስትሆን፣ አካሄዷን ስትጠብቅ ሀያ ነቢያችን ሰለላሁ ዐለይሂ ወሰለም ለእያንዳንዱ ዲን ባህሪ ያለው አሉ። የእስልምና ስነ ምግባሩ ሀያ ነው አሉ። ሀያ ማፈር ማለት ነው። ሀፍረት ሊኖረው ይገባል። አይን አውጣ መሆን አይገባም ማንም ሰው ሙስሊም የሆነ ሰው። እና ይሄንን ትታ ስትገላለጥ እነዛ አይናቸው ይቀድማል፣ ከዛ በኋላ ይከተላሉ። ከዛ የተለያየ ነገር በጓደኛ ይመጡባታል፣ ፈተና ውስጥ ትወድቃለች። አለባብሷን ስትጠብቅ እሳ ማንም አይቀርባትም፣ ማንም አይለክፋትም። ዓላማ ያለው ሰው ያገኛታል። ስለዚህ ሒጃቧን መጠበቅ አኽላቋን ማሳመርና ሴት ናት፣ ወንድ አይደለችም። የሴትነት ማንነቷን አስጠብቃ በሱ በክብር መኖር፣ በፍትህ መኖርን መልመድና ዲኗን መጠበቅ ይገባታል። ከወንዶች ጋር እኩል ለመሆን ማለት ነው። ሴቶችም ከሴቶች ጋር እኩል የሚሆኑት በምንድን ነው ብለናል? መጀመሪያ በስራ ነው። ስራ፣ ኸይር ስራ እንዴት አድርጌ ልስራ፣ እንዴት አድርጌ ቀድሜ ልገኝ። ሴቶች አሉ የሚበልጡ ወንዶችን በኸይር ስራቸው፣ ወንዶችም አሉ የሚበልጡ። በሱ መሽቀዳደምና የአላሁ ስብሓነሁ ወተዓላ ህግን ማክበር፣ ማንነታቸውን በመመሳሰል መቀየር የአላህ እርግማን ውስጥ ስለሚያስገባ ቅድም ለዐነ ላሁ ልሙተሸቢሃ እንዳልነው ማለት ነው። ይሄን መጠንቀቅና ራሷን መጠበቅ ይገባታል። እኛንም በስሮቻችን ያሉትን ባለቤቶቻችንን፣ ልጆቻችንን፣ ሁሉንም ማለት ነው ሴቶቻችንን ሐቃቸውን የምንወጣ፣ ስለ ሴቶች ሐቅም በወንድ ላይ ይመጣል ኪታባችን ላይ ሪያዱ ሳሊሒን ላይ ኢንሻ አላሁ ተዓላ በቀጣይ ደርሶቻችን ማለት ነው። የእነሱን ሐቅ የምንወጣ ያድርገን። እንደዚሁ እነሱንም መስመር ሳይስቱ ሌላ በቀበሮዎች አሉ በበግ መስለው የሚመጡ፣ ከነሱ ተንኮል መልካም የፈለጉ መስለው መጥፎ ነገርን ሙጥለቅ የሆነን እኩልነት እንዳልነው ሊሰጧት አስመስለው ሴትነቷን ለመንጠቅ የሚሞክሩትን መጠንቀቅና በኢስላሟ ተሸቡት ማድረግ ይኖርባታል። አላህ ወደዚህ ኸይራት ሁሉ ይምራን። ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላህ።